በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ልጆች፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ በክርስቶስ ክርስቲያን በወልድ ውሉድ የተሰኛችሁ የቤተ ክርስቲያን ውበቷ፣ ጌጧ፣ ፈርጧ የሆናችሁ ምእመናን ወምእመናት፣ በሀገር ውስጥም በውጪ ሀገርም ያላችሁ ውድ የቀሲስ ሄኖክ ቲዩብ ቤተሰቦች፣ ተከታታዮችና ተማሪዎች በኃያሉ በልዑል እግዚአብሔር ፍጹም ሰላምና ፍቅር በያላችሁበት እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። ቸርነቱና ምሕረቱ የማያልቅ ከክፉ ነገር ሁሉ የሚጠብቀን ልዑለ ባሕሪ ቅዱሰ ባሕሪ ንጹሐ ባሕሪው የሆነው አምላካችን እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ቤዛዊተ ዓለም ንጽሕተ ንጹሐን ቅድስተ ቅዱሳን የአማኑኤል እናት እመቤታችን ድንግል ማርያም ስሟ የተመሰገነ ይሁን። ቅዱሳን መላእክት፣ ጻድቃን ሰማዕታት፣ ቅዱሳን ሐዋርያት እግዚአብሔር በሰጣቸው ጸጋና ክብር መጠን የተመሰገኑ ይሁኑ። አሜን። የእግዚአብሔር የተወደዳችሁ የእግዚአብሔር ልጆች፣ ዛሬ የምንመለከተው ትልቅ ጉዳይ ነው። ይሄ ጉዳይ የስፖርቱ ዓለም ገመና የሚል ይሆናል። የስፖርቱን ዓለም ገመና ዛሬ በደንብ እንፈትሻለን። በስፖርቱ ዓለም ሉሲፈር እንዴት እየተመለከ እንደሆነ እንመለከታለን። ይሄ መረጃ እጅግ በጣም የሚያስደነግጥ መረጃ ነው። ለምን ሲባል አንደኛ ስፖርት የማይወድ ሰው የለም። ሩጫ የምንወዳለን፣ እግር ኳስ የምንወዳለን፣ የተለያዩ ስፖርቶችን የምንወድ ሰዎች አለን። ዲያብሎስ በምንወደው ውስጥ ነው የሚያጠቃን፣ በምንወደው ነገር ውስጥ ያጠቃናል። ስለዚህ አሁን እንዴት በስፖርት ዓለም በግልጽ ማለት ነው፣ በግልጽ እንዴት ሉሲፈር ወይንም ዲያብሎስ እየተመለከ እንዳለ እንመለከታለን። ይሄ መረጃ ለልጆቻችን ለእኛም እጅግ በጣም የሚጠቅም መረጃ ነው። እባካችሁ በማስተዋል በጥሞና ይህንን ትምህርት እንድትሰሙ፣ ይህንን መረጃ እንድታውቁ በልዑል እግዚአብሔር ስም እጠይቃችኋለሁ። ንቁ፣ ከሞት እንድታመልጡ። ስንነቃ ከሞት እናመልጣለን። ዓይናችን ይከፈት። በአሁን ዘመን በዓለም ላይ በዓለም ዙሪያ ምን እየተከናወነ እንዳለ ማወቅ ያስፈልገናል። ማወቅ ያስፈልገናል። በመጀመሪያ ደረጃ የስፖርት ዓለም ስፖርት ማለት በመጀመሪያ ደረጃ ስፖርት ራሱ የተጀመረው የሰው ልጆችን ለማዝናናት፣ የሰው ልጆችን ዘና ለማድረግ ከሁለት ተጋጣሚ ቡድኖች ጋር የሚደረግ ፉክክር፣ በዛ ውስጥ የሚከናወኑ ነገሮችን ሰዎች በደስታ እንዲመለከቱ ተብሎ ነው ስፖርት እንግዲህ ብሎ የዓለም ማህበረሰብ ስፖርትን ለሰው ልጆች የሰጠው ማለት ነው። ለሰው ልጆች ያበረከተው ዓለም ካበረከተችው አንደኛው ነገር ስፖርት ነው ማለት ነው። እንግዲህ ስፖርት በዓለም ዙሪያ የዓለም ሕዝብ የተለያየ አይነት ስፖርትም ቢሆን የዓለም ሕዝብ አብዛኛው ስፖርትን ይወዳል፣ ስፖርትን ይወዳል። ስለዚህ ይሄን የስፖርት ዓለም አሁን በዓለም ላይ ኢኮኖሚውን፣ ፖለቲካውን የተቆጣጠሩት ወይንም እና የ military ውን የወታደሩን የተቆጣጠሩትና ዓለምን የሚመሩት የኢሉሚናቲ ማህበር ወይንም secret society የሚስጥሩ ማህበረሰብ የሚባለው ድርጅት የኢሉሚናቲ ድርጅት የዚህ ድርጅት አባሎች እጅግ በጣም ታዋቂዎች፣ ባለሀብቶች፣ በግልጽ በዓለም የሚታወቁ የሚታዩና በዓለም ላይ የማይታዩ የአባታቸውንና የአምላካቸውን የሉሲፈርን የሰይጣን የዲያብሎስን ሴራና የዲያብሎስን ክፉ ኃጢአት የዲያብሎስን የሞት አዋጅ ለዓለም የሚያሰሙ ሉሲፈርን በዓለም የሚያስተዋውቁ እርኩሰትን በዓለም ላይ የሚያሰራጩ እርኩሰትን በፊልም፣ በፖለቲካ፣ በስፖርቱ፣ በተለያዩ በማህበራዊው ለዓለም ሕዝብ በማሰራጨት የዓለምን ሕዝብ የመቆጣጠርና የዓለምን ሕዝብ አእምሮ የመበከል፣ የዓለምን ሕዝብ እድሜ የማሳጠር፣ የዓለምን ሕዝብ ጤና የማሳወክ፣ የዓለምን ሕዝብ የመግደል አጀንዳ ይዘው በዓለም ላይ የተሰራጩ የዚህ የማህበሩ የኢሉሚናቲ ማህበር አባሎች ኳስ ተጫዋቾች፣ ፖለቲከኞች፣ ዘፋኞች፣ አርቲስቶች፣ ፖለቲከኞች፣ የሃይማኖት አባቶች የዚህ ድርጅት አባል የሆኑ በሙሉ በአሁን ሰዓት በዓለም ላይ ይህንን የሉሲፈርን ዓላማ እያስፈጸሙ ይገኛሉ። ከማስፈጸሚያቸውም አንደኛው ደግሞ አጀንዳ አንደኛው መንገድ ደግሞ ስፖርት ሆኗል። ስፖርት፣ እግር ኳስ፣ ሩጫ፣ የተለያዩ ቦክስ፣ በአሜሪካ የ Super Bowl የሚሉት ወይንም እየተገጫጩ የሚያስቆጥሩት አይነት ነገር አለ። በሱም ቢሆን በእንደነዚህ አይነት የስፖርት በአጠቃላይ በስፖርት ውስጥ የኢሉሚናቲን ድርጅት አርማና ምልክቶች እያስተዋወቁ ይገኛሉ። ምልክቶቹ አንደኛ ሶስት ማዕዘን ነው። Triangle የሚባለው የሉሲፈር አንደኛው አርማ ነው። ይሄ ሉሲፈር ሶስት ማዕዘን የፊቱ ቅርጽ ነው። ለምሳሌ ወይንም ከዚህ በፊት አሳይቻችኋለሁ። ባፎሚት የተባለው የሐውልት የሉሲፈር ሐውልት ጭንቅላቱ ወይንም ፊቱ የፍየል ቅርጽ ነው እና ያ የፍየል ቅርጽ ከጭንቅላቱ ጀምሮ እስከ አገጩ እስኪደርስ ሶስት ማዕዘን ነው የሚሆነው። የፍየል ቅርጽ ሶስት ማዕዘን ነው የሚሆነው። ስለዚህ ፍየል በኃጥአን ትመሰላለች፣ በግ ደግሞ በጻድቃን ትመሰላለች። ስለዚህ በፍየል ራሱን፣ ሁለተኛ ደግሞ ክርስቶስ የዓለም ቤዛ የዓለም በግ ተብሏልና እሱም ደግሞ በተቃራኒ ዲያብሎስ እኔ ፍየል ነኝ፣ የሰው ልጆችን በኃጢአት በእርኩሰት የምገል፣ የሰው ልጆችን በክፋት የምገል የዚህ ዓለም ገዢ ነኝ ሲል በፍየል ራሱን ይመስላል። ይሄ የሶስት ማዕዘን ቅርጽን ለዓለም በማሳየት፣ ሁለተኛ ይሄ ሶስት ጣቶችን ምስሉ ላይ እንደምትመለከቱት ሶስት ጣቶችን በመዘርጋትና አውራ ጣትና የአመላካች ጣትን ክብ በማድረግ አይን ላይ በማድረግ የሆረስ የሚባለው መንፈስ የሆረስ የሚባለው ጣዖትን አንድ አይን ወይንም የኢሉሚናቲ ድርጅት ሁለተኛው አርማን ያሳያሉ። እነዚህ ምልክቶች በስፋት እያሳዩ ይገኛሉ በስፖርቱ በእግር ኳሱ ዓለም። ሶስተኛ ግብረ ሰዶምን በማስፋፋት ግብረ ሰዶም በተለይ በአውሮፓ ሻምፒዮንስ ሊግ በአውሮፓ የእግር ኳስ ሜዳ ላይ የቡድኑ አምበሎች የግብረ ሰዶምን ባንዲራ በእጃቸው ላይ በመጠምጠም እንዲሁም ደግሞ ሜዳው ላይ ኳሱ ከመጀመሩ በፊት የግብረ ሰዶምን ባንዲራ በሰፊው በመስቀል ደጋፊዎች ይዘው ባንዲራ ይዘው በመግባት የግብረ ሰዶምን በዓለም በስፋት እያስፋፉና እያሰራጩ ይገኛል። ለምን?
በጣም በብዙ ቢሊዮን የሚቆጠር ማህበረሰብ ስለሚያይ በአንድ ጊዜ ይህን ሁሉ ህዝብ አይምሮ መያዝ ማስተዋወቅና ለመንፈሱ ከሉሲፈር ጋር የማገናኘት ስራ፣ ሉሲፈርን በትውልድ ውስጥ የማስረጽ ስራን ይሰራሉ ማለት ነው። በጣም በሚገርም ሁኔታ የእግዚአብሔር ልጆች፣ ሉሲፈር የሚባለው መንፈስ በአሁን ሰዓት በትውልዳችን በህዝባችን ላይ በስፋት ይገኛል። ውስጥ ጸበል ላይ ብትሄዱ ሉሲፈር እየተጋለጠ ይገኛል። እኔ ሉሲፈር ነኝ ይላል። ከዛር መንፈስ ከመተት መንፈስ በላይ በአሁን ሰዓት ሉሲፈር በጣም ብዙ ሰው ላይ እየተጋለጠ ይገኛል። ሉሲፈር በስፖርት በምናየው፣ በፊልም፣ በተለያዩ ነገሮች ስንመለከት የሱ አርማን የሱ ነገሮችን በምናይ ሰዓት መንፈሱ በቀጥታ ይገባል ማለት ነው። ይገባና የሚያራምደው በነፃነት በቃ አንተ በነፃነት መንቀሳቀስ ትችላለህ በማለት እግዚአብሔርን የማስረሳት፣ እግዚአብሔርን የማስካድ ስራን፣ እርኩሰትን የማስፋፋት ስራን ይሰራል ማለት ነው። ይሄ የሉሲፈር መንፈስ፣ ስለ ሉሲፈር መንፈስ በደንብ ከዚህ በፊት እንግዲህ ነግሬያችኋለሁ፣ አስተምሬያችኋለሁ። ወደ ኋላ ሄዳችሁ መመልከት ትችላላችሁ። እሺ፣ በአውሮፓ ሻምፒዮንስ ሊግ የእንግሊዙ የእግር ኳስ ቡድን ማንቸስተር ዩናይትድ ወይንም በቅጽል ስሙ ቀያዮቹ ሰይጣኖች ወይንም Red Devils የሚባሉት፣ ቀያዮቹ ሰይጣኖች የሚባሉት፣ እንግዲህ ስማቸውን ብቻ መመልከት እንችላለን። ቀያይ ሰይጣኖች፣ ቀይ ሰይጣን ማለት ነው። ይሄ ለምንድን ነው እንደዚህ የተባሉት? የማንቸስተር ዩናይትድ እግር ኳስ ቡድን አርማቸው ራሱ የጥልቁ የሲኦል ገዢ ዲያብሎስ ከሚይዘው የሶስት ጣት የሶስት እንትን ይዛ በትር ይዛል። በትሩ ላይ ሶስት ሹሎች አሉት። ይሄ በትር ላይ ይሄ ሶስት ሹሎች ምንድነው? እኔ ንጉስ ነኝ፣ የጥልቁ መንፈስ ንጉስ ነኝ። በዚህ ነው ነፍሳትን ይዤ ወደ ጥልቁ ወግቼ፣ ነፍስ ወግቼ ወደ ጥልቁ እምወስደው፣ በጥልቁ በዚህ እየወጋው ነው ምገዛው የሚለው የዲያብሎስ አርማ በማንቸስተር ዩናይትድ በእግር ኳስ ቡድኑ አርማ ላይ ያለ ነው። ይህንን አርማ ነው ተወስዶ Red Devils ወይንም ቀያዮቹ ሰይጣኖች በማለት ራሳቸውን የሰየሙት። በዚህ በማንቸስተር ዩናይትድ በዚህ ቡድን ውስጥ በግልጽ ሁለት ተጫዋቾች ምስሉ ላይ እንደምትመለከቱት ወንዶች ናቸው። እርስ በእርሳቸው ሲሳሳሙ ታይቷል። ይሄ የግብረ ሰዶም መንፈስ በግልጽ ያሳዩበት፣ እንዲሁም ደግሞ ተጫዋቾች ምልክትን የኢሉሚናቲ ምልክትን፣ የሉሲፈርን ምልክት በግልጽ እጃቸውን ቀና በማድረግ ይህንን triangle ሲያሳዩ፣ የሉሲፈርን የባፎሚትን ምልክት ሲያሳዩ እንግዲህ ታይቷል ማለት ነው። በዛው በእጆቻቸው ላይ አምበሎች ሁልጊዜ የሚያደርጉት የግብረ ሰዶምን አርማ ያለበት ባንዲራ በእጆቻቸው ያደርጋሉ፣ በእጆቻቸው ያደርጋሉ። በቅርብ እንኳን አሁን በአሁኑ የአፍሪካ እግር ኳስ ላይ የተመለከትነው የካሜሮን ተጫዋች አለ። ይሄ የካሜሮን አምበል ጎሎችን ባስቆጠረ ቁጥር፣ ጎሎችን ባገባ ቁጥር ደስታውን የሚገልጸው ይህንን ምልክት በማሳየት ነው። መንፈሱን በመግለጽ ለመንፈሱ ያለውን ተገዥነት ተንበርክኮ ምልክቱን ቀና በማድረግ ያሳያል። የካሜሮን ተጫዋች ማለት ነው። የኢትዮጵያ ብሔራዊ ቡድን የተሸነፈው በዚህ ተጫዋች ጎል በማስቆጠር ነው። የኛ ተጫዋቾች ከምኑም ከምኑም የሉም፣ ከጨዋታውም የሉም፣ ከነፍሳቸውም የሉም፣ ከስጋቸውም የሉም። ጸልየው ጸሎት አድርገው አይገቡም። ስለዚህ በቀላሉ በመንፈሱ ያው ይመታሉ። አንደኛም የተሸኘችው የተሰናበተችው ኢትዮጵያ ነች። በዋናነት ምን ለማለት ፈልጌ ነው፣ ብናሸንፍም ባናሸንፍም በዚህ በስፖርቱ ዓለም ውስጥ ምን ያህል የመናፍስት ጥልቅ ሚስጢር እንዳለ ማየት እንችላለን። ይኸው ብዙ ጋዜጦች ላይ የኢትዮጵያ እግር ኳስ፣ የኢትዮጵያ ሩጫ፣ የሩጫው ዓለም፣ የእግር ኳሱ ዓለም የኢትዮጵያን ነው የምላችሁ። ይሄንን መረጃ እግር ኳስ ላይ ወጥቷል፣ ጋዜጣ ላይ ወጥቷል፣ በራዲዮ ሲነጋገሩ ነበረ። ብዙ ተጫዋቾች ብዙ ሯጮችም ያው ሚዲያ ላይ ቀርበው ተናግረውታል። የኢትዮጵያ እግር ኳስ ሩጫው ዓለም በመተት እንደሚሰራ ተናግረዋል። ሯጮች፣ አንድ ሯጭ ትንሽ ስመ ገናና ከሆነ በሩጫው አንድ ሁለት ጊዜ ካሸነፈ የእሱ ጉልበት ጥሩ ነው በማለት እንግዲህ ጉልበቱን ወይንም ጉልበቷን በመተት በማሰር እንድትሸነፍ ከዛ በኋላ ወድቃ እንድትቀር ድጋሚ እንዳትነሳ ያደርጋሉ። በእግር ኳስ ውስጥም ደግሞ ተጫዋቾች ማሊያቸውን፣ ቁምጣቸውን፣ ጫማቸውን በመስረቅ እየተሰረቀባቸው መተት እየተደረገባቸው ከዛ በድጋሚ ያ የጠፋባቸው ነገር ድጋሚ እዛው ቦታቸው ላይ በማስቀመጥ ያንን ሲያደርጉት በመተቱ እየታሰሩ እግር ኳስ ሜዳ ላይ training በሚያደርጉበት ወይንም እየተለማመዱ በሚለማመዱበት ሜዳ ላይ እየወደቁ ተጫዋቾች በቀጥታ ከሜዳ ውጭ ከጨዋታ ውጪ በመሆን እንግዲህ የብዙ ሰዎች፣ የብዙ ተጫዋቾች፣ የብዙ ህልመኞች ህልማቸው ተስፋቸው እየተገደለ ይገኛል። ብዙ ሰው አልወጣ ያለን ለምንድን ነው ስንል ይሄ በመተት እያሰሯቸው ስለሆነ ነው። እየታሰሩ ብዙ በጸበሉ ማየት ይቻላል። እግር ኳስ ተጫዋቾች፣ ሯጮች ታመው እግራቸው ታሞ የተለያየ የወገብ ህመም ታመው በየጸበሉ የሚንከራተቱ ብዙ በስፖርቱ ዓለም ያሉ ተጫዋቾች ማየት እንችላለን። ብዙ በመተት እየተሰቃዩ ያሉ አቋማቸው ወርዶ ሳይሆን አቋማቸውን የያዘባቸው ክፉ መንፈስ ስለሆነ ነው ማለት ነው። ክፉ መንፈስ ስለሆነ ነው ማለት ነው እንጂ በኢትዮጵያ ውስጥ ትልልቅ ደረጃ የሚደርሱ ኢትዮጵያን የሚያስጠሩ ልጆች ይፈጠሩና ባጭሩ እንዲቀሩ የሚደረጉት አንደኛው ምክንያት ይሄ በአጋንንት የማሰር፣ በጥንቆላ በድግምት የማሰር ስራ ስላለ ነው ማለት ነው። ይሄ የእግር ኳስ በሩጫውም ዓለም እንዲሁ አለ። አሁን በሩጫ ዓለም እንግዲህ የዓለም የአጭር ርቀት ታላቅ ሯጭ የሚባለው ዩዚያን ቦልት፣ ጃማይካዊ ዩዚያን ቦልት የኢሉሚናቲ ማህበር አባል እንደሆነ እየሮጠ ሲያሸንፍ ምልክቱን በማውጣት አሳይቷል። በ press conference ወይንም በጋዜጣዊ መግለጫ ላይ ይህንን ምልክት እያሳየ እኔ የዚህ ማህበር አባል ነኝ፣ የኢሉሚናቲ ማህበር አባል ነኝ፣ አምላኬ ሉሲፈር ነው በማለት በግልጽ አሳይቷል ማለት ነው። የዓለም ፈጣን ሯጭ የሚባለው ዩዚያን ቦልት ማለት ነው። በዚህ መሰረት ማየት እንችላለን። በአሜሪካ አገርማ በቀጥታ devils የሚባል የሰይጣን የሚባል የብሔራዊ ቡድን አለ። ሰይጣን የሚባል እንደ እግር ኳሱ እንደ አውሮፓ የእግር ኳስ ቡድን እንደ ማንቸስተር ዩናይትድ Red Devils እንደሚባለው እዛም ሰይጣን የሚባል ራሱን የቻለ የ Super Bowl ቡድን አለ። በአሜሪካ የለየለት ነው። አሁን ግን በአውሮፓም በአፍሪካም ቀስ በቀስ በግልጽ የኢሉሚናቲ ማህበር አባላቶች እየገለጹት ይገኛሉ። ይሄ ድንገት ያደረጉት ሳይሆን ሆን ተብሎ በደንብ በጥናት ነው ይህን ነገር በደንብ የጀመሩት። ለምንድን ነው የኢሉሚናቲ ድርጅት አሁን በዓለም ላይ በፊት በድብቅ ነበረ ድርጅቱ፣ ያው ሰዎች ጥቂት ሰዎች ያውቁት ነበረ። ከዛ ቀስ በቀስ በፊልሙ በፖለቲካው ራሳቸውን እየገለጹ እየገለጹ መጡ። አሁን ግን በቃ ኢሉሚናቲ የሚባለው ድርጅት በዓለም ላይ በግልጽ መታወቅ አለበት። ሰዎች በፈቃደኝነት ይሄን ማህበር መቀላቀል አለባቸው፣ ሉሲፈርን ማምለክ አለባቸው በማለት የዚህ ማህበር አባላቶች ራሱ ድርጅቱ ታዋቂ እንዲሆኑ ያደርግና ከዛ በግልጽ እንዲናገሩ ድርጅቱን ማህበሩን እንዲያስተዋውቁ ይፈቅድላቸዋል ማለት ነው። ስለዚህ በስፖርቱ ዓለም አሁን ተፈቅዶላቸው ነው ይህን ማድረግ የጀመሩት። በዘፈኑ ማየት እንችላለን። በዘፈኑ ያውም ከዚህ በፊትም በደንብ ተናግረውታል። በዘፈኑ እኛ የአባታችን አምላካችንን ሉሲፈርን ነው የምናመልከው በማለት ታዋቂ ዘፋኞች፣ ታዋቂ በዘፈን ኢንዱስትሪ ውስጥ ያሉ፣ በፊልም ኢንዱስትሪ ውስጥ ያሉ ሲናገሩ ታይተዋል። በፊልም ውስጥም አሁን አይደለም የተጀመረው። በፊልም ውስጥም በድብቅ በሚመስል ሁኔታ የድርጅቱ አርማን እንዲጠቀሙ በማድረግ አሁን እንደውም ጭራሽ በፊልሙ ሉሲፈር የሚባል ተከታታይ ፊልም ሁሉ አለ። ሉሲፈር የሚባል በጣም ያሳዝናል። ሉሲፈር የሚባለውን የተከታታይ ፊልም ብዙ ኢትዮጵያውያን ወጣቶች፣ ታዳጊዎች አይተውታል። ከመንፈሱ ጋር ተዋርሰዋል። ይህን ፊልም ያየ በቀጥታ ከመንፈሱ ጋር ስለሚዋረስ ማለት ነው። ስለዚህ የኢሉሚናቲ ማህበር በፖለቲካው፣ በዘፈን፣ በመዝናኛው ኢንዱስትሪ፣ የመዝናኛ ኢንዱስትሪ ማለት የፊልም ኢንዱስትሪ፣ የዘፈን ኢንዱስትሪ፣ የስፖርት ኢንዱስትሪ ይህንን ያጠቃለለ ነው። የመዝናኛው፣ የፖለቲካው እንዲሁም ደግሞ የማህበራዊ ነገሮች ሙሉ ጠቅልለው እንግዲህ የራሳቸውን ነገር እያገነኑ ይገኛሉ። ኢሉሚናቲ የዓለምን ማህበረሰብ፣ የዓለምን ኢኮኖሚ፣ የዓለምን ፖለቲካ የሚዘውር ድርጅት ነው። የሚዘውር፣ ምክንያቱም የዓለም 50% ሀብት በአንድ ግለሰብ ነው ያለው። በጣም የሚገርም ነው አይደለ? እግዚአብሔር ልጆች፣ ይህንን በቀጣይ ትምህርት ላይ እነግራችኋለሁ። ማን ነው የዓለምን 50 ግማሽ percent፣ የዓለምን ግማሽ ሀብት አንድ ሰው ብቻውን ይቆጣጠራል? የአንድ ግለሰብ ነው። በጣም የሚገርም ነው። የአንድ ድርጅት ነው። የዓለም ግማሽ እንግዲህ ተመልከቱ። የዓለም ግማሽ የአንድ ድርጅት የአንድ ግለሰብ ሀብት ነው። ሌላውን ግማሽ ደግሞ ጥቂት ግለሰቦች ነው የያዙት። ስለዚህ የዓለም ሀብት ከ10 ሰዎች በላይ አይወጣም ማለት ነው። የዓለም ሀብት ከ10 ግለሰቦች በላይ አይደለም። እነዚህ በሙሉ የማን ድርጅት አባል ናቸው? የኢሉሚናቲ። ፍሪሜሰን የሚባለው እንግሊዝ፣ ኢሉሚናቲ የሚባለው አሜሪካ አንድ ድርጅት ናቸው። የሚያመልኩት አምላካቸውን ሉሲፈርን ነው። የዚህ ዓለም ገዢ የተባለው የጥልቁ የጨለማው የዘንዶ መንፈስ አምላኪዎች ናቸው። እነዚህ ናቸው እንግዲህ እኛን ሊበሉ፣ ልጆቻችን ሊበሉ፣ ትውልዱን ሊበሉ፣ የዓለምን ሕዝብ ሊበሉ ለአምላካቸው ለጥልቁ መንፈስ ለዚህ ዓለም ገዢ ለተባለው ለዲያብሎስ ለማስገዛት በደንብ በስፋት እየሰሩ ያሉት፣ ጦርነትን በየሀገሩ የሚያስነሱት፣ መፈንቅለ መንግስትን በተለያየ ዓለም ጦርነት እንዲነሳ፣ የዓለም ሕዝብ በጦርነት እንዲያልቅ፣ በሽታን በማስፋፋት በበሽታ እንዲያልቅ፣ የአእምሮ ጭንቀት በመልቀቅ በዜናዎቻቸው በዛ አእምሮ ሰው በጭንቀት ራሱን እንዲያጠፋ፣ በጭንቀት ኖሮ እንዲሞት፣ በሽታ በመልቀቅ፣ ጦርነት በመልቀቅ፣ ሰላም በመንሳት፣ እርኩሰትን በማስፋፋት እርስ በርስ እንዲገዳደር እያደረገ ያለው ይሄ ማህበር ነው። የእግዚአብሔር ልጆች፣ ለዚህ ነው ንቁ ከሞት እንድታመልጡ የምለው። አሁን ካልነቃን እንበላለን። እንኳን ሳንነቃ ነቅተንም እየተበላን ነው። ግን ነቅተን ከተዋጋን እናሸንፋለን። ስንነቃ ክርስቶስ እንይዛለን። ክርስቶስ ደግሞ አሸናፊ ነው። ነቅቶ መተኛት ሳይሆን ነቅቶ መጸለይ ነው። ነቅቶ መስገድ ነው። ነቅቶ ዲያብሎስንና ሰራዊቱን የእግዚአብሔርን ጦር ዕቃዎች በመልበስ መዋጋት፣ መደምሰስ፣ ማሸነፍ ያስፈልጋል ማለት ነው። እግዚአብሔር አምላካችን ከሁላችን ጋር ይሁን። በሚቀጥለው በሌላ ትምህርት እንመለሳለን። እግዚአብሔር አምላካችን ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። አሜን።